በዚህ ስፍራ ምርጫ ከአንዴም አራት ጊዜ ተደርጎ በሰላም ተጠናቋል። የራሷ መገበያያ ገንዘብ ፓስፖርትም አላት። በዚህም ሶማሌላንዳውያን ወደ ሌሎች ሀገራት ሲጓዙ በዚሁ ፓስፖርታቸው ዓለም ያስተናግዳቸዋል። ሀርጌሳ እንዲህ ባለው መንገድ መንቀሳቀስ ከጀመረች 3 አስርት ዓመታት አሊያም የአንድ ወጣት ዕድሜ ተቆጥሯል። ታዲያ ከቀናት በፊት ለአራተኛ ጊዜ ምርጫ ባካሄደችው ሶማሌላንድ ሶስት እጩዎች በእጅጉ እንደሚፎካከሩ ተጠብቆ ነበር፣ የኩልሚዬ፣ ዋዳኒና ካህ ፓርቲዎች። ሆኖም ግን በሶማሌላንድ ምርጫ ውስጥ ትልቁን የድጋፍ መሰረትና የምርጫ ፉክክር በማድረግ የሚታወቁት የኩልሚዬ ፓርቲና የዋዳኒ ፓርቲዎች እጩዎቹ ቀዳሚውን ግምት ወስደውም ነበር። በዚህ ምርጫ የወቅቱ ፕሬዝደንት ሙሴ ቤሄ አብዲ ኩልሚዬ ፓርቲን ወክለው፣ በቅጽል ስማቸው ኢሮ እየተባሉ የሚጠሩት አብዱራህማን መሐመድ አብዱላሂ ደግሞ የዋዳኒ ፓርቲን ወክለው ተፎካክረዋል። ሶማሌላንድን በማጥናት ባለፉት 20 ዓመታት የሰሩት የካሊፋ ዩኒቨርሲቲ ተባባሪ ፕሮፌሰር በርናንዶ ጄካነን በሶማሌላንድ ያለው የምርጫ ባህሪ፣ ዲሞክራሲያዊነትና የዲሞክራሲ ተቋማት ልምምድ በአፍሪካ ቀንድ ምስክር መሆን የሚችል ነው ሲሉ ይገልጹታል። ይህ እውነታ አሁን በሶማሌላንዱ ፕሬዝዳንታዊ ምርጫ ዳግም ተንጸባርቋል። አሁን የምርጫ ውጤቶች እያመላከቱት እንዳለውና የሶማሌላንድ የምርጫ ኮሚሽን ይፋ ባደረገው ውጤት መሰረት በምርጫው ተፎካካሪ ፓርቲ ሆኖ በቀረበው የዋዳኒ ፓርቲ እጩ ሆነው የነበሩት አብዱራህማን መሐመድ አብዱላሂ ኢሮ ማሸነፋቸውን የሚያመላክት ነው። ሮይተርስ የምርጫውን ውጤት መሰረት አድርጎ ባወጣው መረጃ አብዱራህማን ኢሮ 64% ድምፅ ማግኘታቸውን የሚያሳይ ነው። የገዢው ፓርቲ ፕሬዝደንት ቤሂ በበኩላቸው 35% የመራጮችን ድምፅ አግኝተዋል። የቀይ ባህርና የህንድ ውቅያኖስ ስትራቴጂካዊ ስፍራን የተቆጣጠረችው ሶማሌላንድ በምርጫ ውስጥ አንድ የተፎካካሪ ፓርቲ ለምርጫ ሲመጣ ከሌሎቹ ጋር ሊመሳሰልባቸው ይችላል ተብሎ ከሚጠበቁ ጉዳዮች መካከል የሶማሌላንድን የሀገርነት እውቅና እንድታገኝ እንሰራለን የሚለው ቃላቸው አንዱ ነው። ለመሆኑ አዲሱ የሶማሌላንድ ፕሬዝደንት ማን ናቸው? በእርግጥ ኢሮ በሶማሌላንድ ፖለቲካ ውስጥ አዲስ ሰው አይደሉም። አስቀድሞ በበርካታ ሀገራት በዲፕሎማትነት ያገለገሉም ናቸው። በአውሮፓውያኑ 1981 በቀድሞ ሶቪየት ህብረት ሞስኮ በሚገኘው የሶማሊያ ኤምባሲ ውስጥ ዲፕሎማት ሆነው ለ10 ዓመታት አገልግለዋል። ከዚያም በሶማሌላንድ ፖለቲካ ውስጥ ወደ ፖለቲካ ጎራውም ተቀላቅለው ከዓመታት በፊት በሶማሌላንድ የመጀመሪያው የተፎካካሪ የፖለቲካ ፓርቲ መስራች ሆነው የጀስቲስና ዌልፌር ፓርቲን አቋቁመዋል። በ2002 ምርጫም አሸንፈው ምክር ቤት በመግባት በወቅቱ የሶማሌላንድ ምክር ቤት አፈጉባኤ ሆነው ሰርተዋል። ለ12 ዓመታትም የሀገሪቱ የህዝብ ተወካዮች ምክር ቤት አፈጉባኤ ሆነው እያገለገሉ የሚገኙት ተመራጩ ፕሬዝደንት አብዱራህማን መሐመድ አብዱላሂ በ2017 ሶስተኛው ቀጥተኛ ፕሬዝዳንታዊ ምርጫ ሲካሄድ አሁን የሀገሪቱ ፕሬዝደንት ሆነው እያገለገሉ በሚገኙት ሙሴ ቤሄ አብዲ ተሸንፈው ነበር። አሁን በአራተኛው የሶማሌላንድ ምርጫ የተወዳደሩትና እንዳሸነፉ የተነገረላቸው አብዱራህማን መሐመድ አብዱላሂ ምርጫውን ካሸነፍኩ ብለው ቃል የገቧቸው ጉዳዮች ለውጤት አድርሰዋቸዋል የሚሉ አካላት አሉ። ኢሮ ምርጫውን ካሸነፍኩ ብለው ቃል ከገቧቸው ጉዳዮች መካከልም የሶማሌላንድ የሀገርነት እውቅና ጉዳይ ይገኝበታል። በተለይም ከአሜሪካና ብሪታንያ ባሻገር በደቡብ ደቡብ ትብብር ማዕቀፍ ውስጥ ያሉ ሀገራትን የማግኘትና የአፍሪካ ሀገራትንም በተመለከተ ድጋፍ ላይ አተኩሬ እሰራለሁ ብለዋል። ለዚህም እንደነ ሴኔጋልና ኬንያ ያሉ ሀገራትንም ለማግባባት እንደሚሰሩ ቃል ሰጥተዋል። የ6.2 ሚሊዮን ሕዝብ ባለቤቷ ሶማሌላንድ ሽብርተኝነትን በመዋጋት የተሻለች ሀገር ናት በሚል ማስረጃዎቹን የሚያቀርበው Combating Terrorism Center ነው። አዲሱ ተመራጭ ፕሬዝደንትም በዚህ ረገድ ሶማሌላንድ ያላትን ታሪክ አስቀጥላለሁ ብለዋል። በአፍሪካና መካከለኛው ምስራቅ ጉዳዮች ላይ በተለይም ከሰላምና ጸጥታ ጋር በተገናኙ ጉዳዮች ላይ ሀተታ በመስጠት የሚታወቁትና የቀይ ባህር አናሊቲክስ ኢንተርናሽናል መስራቹ ሚካኤል ሆርቶን ሶማሌላንድ እንዴት አልሸባብን መመከት ቻለች በሚል ባሰፈሩት ሀተታ ሶማሌላንድ አልሸባብን በመዋጋት ውስጥ ማንም ቢመጣ ማንም ስፍራ እንዳያገኝ መስራቷ እንደ ትልቅ ልምምድ ተወስዷል ነው የሚሉት። አሁን ላይም በቅርቡ በወጣው የ Terrorism Global Index ሶማሌላንድ የግዛት አካል ናት የምትላት ሶማሊያ በሰባተኛ ደረጃ ላይ ተቀምጣለች። በዚህ ረገድ ሶማሌላንድ ግን ስሙ አይነሳም። አሁን የአዲሱ ተመራጭ ፕሬዝደንት አብዱራህማን መሐመድ አብዱላሂ የቤት ስራም ይህንን ለዓመታት ሶማሌላንድ የተጓዘችበትን ሽብርተኝነት የመዋጋት ሂደት ማስቀጠል ይሆናል ተብሎ ይጠበቃል። ከወዲሁም ሀገራት ለሶማሌላንዱ ፕሬዝደንትና ለሶማሌላንዳውያን ምርጫው በስኬት በማጠናቀቃቸው የእንኳን ደስ አላችሁ መልእክት እያስተላለፉ ይገኛሉ።